በዚህ ፀሐይዋ ፍንትው ብላ በወጣችበት ማለዳ ይሄ ግርማ ያለው ታላቅ ወፍ ይሄን አይደለም፣ በእርግጥ እዛ ዛፍ ላይ ከፍ ብሎ ተቀምጦ lake ኡን የሚቆጣጠረው። Look at that bird. እንዴት ያምራል! ወጣቶችና ጎልማሶች፣ ይትባረክ ነኝ ከ Great Work Life Coaching። ሁላችሁንም ሰላም እላለሁ። ዛሬ ከእናንተ ጋራ share ላረግ ያሰብኩት አንድ ዋና ነገር አንዳንድ በልጅነታችን ራሳችንን ያገኘንባቸው ምናልባትም favorable ያልሆኑ ወይም ደግሞ ለእኛ ምቾት የማይሰጡ፣ ምናልባትም የምናፍርባቸው ወይም የምናዝንባቸው ወይም ኃይል አጥተን ተጎድተንባቸው ብዙ energy የምናባክንባቸው አንዳንድ ጉዳዮች ሊኖሩን ይችላሉ። ልንለውጣቸው የማንችል አንዳንድ ክስተቶች ሊሆኑ ይችላሉ። በእኔ የልጅነት ህይወት ውስጥ አንዳንድ ያለፍኩባቸው ከባባድ ሁኔታዎች ነበሩ። አንዱ በልጅነቴ የምወደው አባቴ በጣም በልጅነቴ ወደ 10 ዓመቴ አካባቢ እንደዛ ከሙያው የተነሳ ወታደር ስለነበረ ከቤተሰባችን ተለይቶ ወደ ኢትዮጵያ የሰሜኑ ክፍል በዚያ ጊዜ፣ what happened? Oh, what's going on? Deer ኦቹ ናቸው። What happened? አይዟችሁ፣ እሺ። Oh, you get stuck? Peace. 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 ሰላም ነው፣ ሰላም ነው፣ ሰላም ነው። እና ያን ጊዜ በጣም በጣም የሩቅ ዘመን ታሪክ ነው ማወራችሁ። እንግዲህ እኔ አሁን 60 ዓመቴ ነው እና ቀድሞ መጀመሪያ በንጉሱ ዘመን አብዮቱ ፈንድቶ በ66 በኢትዮጵያ አቆጣጠር፣ ከዛ ከጥቂት ዓመታት በኋላ ከኤርትራ ጋር በነበረው ጦርነት አባታችን ወደ ሰሜኑ ክፍል ዘምቶ ነበርና ያ መለያየት ከባድ ነበር። ከዛም ደግሞ ያንን ተከትሎ አባታችን ወደ 11 ዓመቴን አለፍ እንዳልኩኝ ነው ደግሞ በህይወት የተለየን ማለት ነው። እና ያ ሁኔታ ለእኔም፣ ለእናቴም፣ ለወንድሞቼና ለእህቴ፣ ለሁላችንም፣ ለቤተሰባችንና በእኛ ዙሪያ ላሉት relative ኦቻችን በሙሉ ከባድ ፈተና ነበርና ያንን ወደ ግሌ ሳመጣው በህይወቴ በጣም የሚከብደኝና በዚያን ጊዜም በታዳጊነቴም ከዛም አልፎ በወጣትነት ዘመኔ እቸገርበት የነበረ እና የህይወቴ አንድ ሙሉ ያልሆነ part ጥያቄ የነበረኝ፣ ምናልባትም ለተወሰኑ ዓመታት ማዝንበት እና እንደ ትልቅ ጎዶሎ በህይወቴ ውስጥ ትልቅ ቅሬታን፣ ትልቅ vacuum ን ፈጥሮ የነበረ ጉዳይ ቢኖር ያ ነበር ማለት ነው። እና ትልቅ impact ያለው ነው በእኔም፣ በወንድሞቼም፣ በእህቴም፣ በሁላችንም ዘንድ፣ በእናታችንም ዘንድ ህይወቷን የቀየረ ነው። ሙሉ ለሙሉ የቤተሰቡን ኃላፊነት እንድትሸከም ያደረጋት ወቅት ነበር። እና የቤተሰብ መሪዋን ባሏን ከማጣቷ በተጨማሪ የአምስት ልጆችን ደግሞ አስተምሮ ማሳደግ፣ መግቦ፣ አቅርቦ፣ አሟልቶ ሰው አድርጎ ማውጣት ትልቅ task ነበር ለእሷና በእያንዳንዳችን ላይ የነበረው impact ቀላል አይደለም። እና እንደዚህ ያሉ ከባባድ ተግዳሮቶች በተለያየ መልክ በወጣትነት እድሜያችን፣ አንዳንዴም በታዳጊነት እድሜያችን ሊያጋጥሙን ይችላሉ። ማለት ከኛ ቁጥጥር ውጭ የሆኑ ግን የእኛን ህይወት ሙሉ ለሙሉ የሚቀይሩ፣ የእኛን ተስፋ፣ ምናልባትም የእኛን አጠቃላይ ሁኔታ alter ሊያደርጉ የሚችሉና ነገሮችን እንዳስተናገድንበት መልኩ ሌላ አይነት የህይወት መገለጥ ወይም ደግሞ የህይወት ፍሬን በህይወታችን ላይ በጊዜው እያመጣ የሚሄድ አካሄድ ነው ማለት ነው። እና በዚያ ጊዜ የነበረኝ ምልከታ በአስቸጋሪው ወቅት ሐዘኔን፣ ቅሬታዬን ከተወጣው በኋላ ግን በ13 ዓመቴ በተለይ የወሰንኳቸው ውሳኔዎች ለህይወቴ ትልቅ መሰረት ሆነው አልፈዋል ማለት ነው። ያንን ከባድ የሆነ፣ ለእኔም ለዙሪያዬም ምቹ ያልነበረ ተግዳሮት አንድ decision በመስራት ዝም ብዬ ከማይ ወይም ደግሞ በሁኔታው ከማዘንና በሌሎች አሉታዊ ነገሮች ራሴን ከመሸንገል ይልቅ እናቴን የማግዝበት፣ ወንድሞቼን፣ ታናሾቼን፣ እኔ ያኔ ታላቅ ስለነበርኩ ያው ኃላፊነት ይሰማኝ ነበር እና ያንን ሁኔታ የመቀየር tendency በውስጤ የተፈጠረ ማለት ነው። ዋናው በተለይ ያው በመጀመሪያ ደረጃ ፊት ለፊት ገልጦ የሚታየው የ financial need ኡ ነው። ቤተሰብን sustain ማድረጉ፣ ማቅረቡ ለሁላችንም እና ህይወታችንን at least በመደበኛ ደረጃ እንዲቀጥል ለማድረግ የነበረ ጥረት ነው። እና በጊዜው በዚያ ዘመን ያልተለመደ ነገር ለመስራት ወሰንኩ ማለት ነው። እና እናቴን አማከርኳት። በዚያ እድሜ ገና middle school ን አለፍ እንዳልኩ ነበር እና ጫማ በመጥረግ፣ በዛ ጊዜ እንደዛ ብዙ አልተለመደም። በተለይ የቤት ልጅ ተብሎ በአጠቃላይ በዚያ ወቅት በነበረው አገላለጥ ትምህርትን ብቻ እየተማሩ የሚያድጉ ልጆች ብዙ expect አይደረጉም። ከቤታቸው ወጥተው ወደ ከተማ ሄደው የተለየ ስራ ሰርተው እንደዛ አይነት የቤተሰብን የሚያግዙበት ሁኔታ ብዙ አልተለመደም። እንደውም በዚያ ጊዜ እንደዚያ ያሉ በህብረተሰቡ ምልከታ፣ wow, thank you, thank you, thank you, beautiful. እንዴት ያምራል! Thank you. እና ይሉኝታዬን አልፌ፣ እድሜም አነስተኛ ቢሆንም እናቴም በጊዜው ብትቸገርበትም፣ ምክንያቱም ልጆች ደግሞ አንዳንድ ጎረምሳዎች ወይም ደግሞ በዚያ ጊዜ ዱርዬ የሚባሉ ለገንዘብ ብለው ጉዳት እንዳያደርሱብኝ ብዙ ትሳቀቅ ነበርና እናቴን አልተመቻትም ነበር በጊዜው ውሳኔ። ግን ያም ሆኖ የተወሰነ ብር ሰጥታኝ የሊስትሮ ሳጥንና ብሩሾችን፣ ቀለሞችን ገዝቼ ጫማ በግማሽ ቀን በመጥረግ ማለት ነው። ግማሽ ቀን እየተማርኩኝ፣ ያኔ በ shift ነበር የምንማረው፣ እና ግማሹን ቀን ደግሞ በመስራት እናቴንና ወንድሞቼን ማገዝ ጀመርኩ ማለት ነው። Summarize ሳደርግላችሁ ነው። በጣም በጣም ረዥም process ነው። 4 ዓመት ነው ጫማ የጠረግኩት። Even high school እየተማርኩ ጠርግ ነበር። እንደገናም ትምህርት ቤት ያኔ ተፈሪ መኮንን ነበር የምማረው እና እናቴን ደግሞ ዳቦ ቆሎ ስሪልኝና በእረፍት ሰዓት እሸጣለሁ ብያት በቃ ሶሞሊኖ ዱቄት ገዝቼ ከዛ እሷ ቤት አዘጋጅታልኝ በመለኪያ እየሰፈርኩኝ በእረፍት ሰዓት ለጓደኞቼ ወይም ደግሞ ትምህርት ቤታችን ውስጥ ይማሩ ለነበሩ ጥሩ ጥሩ ወጣቶች ተማሪዎች፣ በዚያ ጊዜ የተለየ class ነገር የነበራቸው፣ በጣም ደግሞ አረፍ ብለው ዘና ብለው የሚማሩ ታላላቆቼን refresh አረግ ነበር ማለት ነው። እና እናቴን በዛ መልኩ እየደጎምኳት economically በጣም መታገዝ ሆነልን ማለት ነው። እና ያለ ችግር የመጣብኝ በግል እኔን ለቤተሰባችንም እንደዚሁ ከባድ ተግዳሮት ሆኖ በብዙ ሐዘንና በብዙ ጉዳት ውስጥ የከተተን፣ በአንድ ጊዜ ሕይወታችንን አሽቆልቁሎ ፈተና ውስጥ የጣለውን ነገር creative በሆነ መልኩ ላደርግ የምችለውን ጥቂት ነገር፣ በጣም ትንሽ ነገር ለመስራት በመነሳቴ እናቴም ታገዘችበት። እኔም ደግሞ ኃላፊነት መውሰድን፣ ስራ መስራትን፣ sibling ኦቼን የማገዝ ነገር፣ እንደዛ ያሉ ነገሮች ሆኑልኝ ማለት ነው። እድል አገኘሁኝ። ባይገርማችሁ በጣም በጣም በህይወቴ ትልቁ ነገር የሰራሁት ነገር ቢኖር ያ ይመስለኛል። ሌሎች በሂደት የሰራኋቸው ነገሮች ሁሉ የዛው አይነት ነገሮች በሌላ ዘመንና ሌላ ቦታ ላይ kind of essence ኡ ያው የሆነ ነገር ነው። በሙያም ይሁን እንደገና እኔው ራሴው ደግሞ የራሴን ቤተሰብ ሳፈራ የሰራኋቸው ነገሮች በሙሉ ያንን replicate የማድረግ ነገር እንደሆነ፣ ያንን በወቅቱ ሁኔታ እየቃኙ የመስራት ነገር እንደሆነ። Spring, beautiful colors, beautiful animals, deers. Hello. Good to see you. ቀሰቀስኳችሁ?
እንዴት ያምራል! These